السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምን ሰነበታችሁ? ከኔ ጋር ሁሉ አማን ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት ከባለፈው ትምህርት የቀጠለ ነው። ትዕዛዝና መልሶችን በተመለከተ ነው ማለት ነው። ለሸቃላ ሚዲያ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እናንተ ደግሞ በዚህ ቻናል ከተጠቀማችሁበት አዲስ ለሚመጡ ይደርሳል ብላችሁ ካሰባችሁ ለወዳጅ ዘመዶቻችሁ share በማድረግ subscribe አስደርጉ። عشان ሸቃላ ሚዲያ ትክበርላችኋለሁ ቤተሰቦቼ። እና ዛሬ ይዤላችሁ የመጣሁት ያው የመዳም የማያልቀው አሰልቺ ትዕዛዟን ነው። ትምህርቱን ከመጀመራችን በፊት بسم الله صلوا على النبي like ማድረጋችሁን እንዳትረሱ። የመጀመሪያው የመዳም ጥሪ ከመጀመሩ በፊት وينك ብላ ነው የምትጀምረው። ከእንቅልፏ ተነስታ ሊሆን ይችላል፣ ወይም ደግሞ ስራ ይዛ ሊሆን ይችላል። እየሺ ነገር المهم መዳም ምን ብላ ነው የምትጀምረው? وينك የት ነሽ ማለት ነው። እናንተ ምላሽ መስጠት ከፈለጋችሁ በእጃችሁ ያለውን ስራ ስሙን በአረበኛ ካወቃችሁት أنا ብላችሁ ያንን ስራ እየተኮሳችሁ ከሆነ أنا أكوي፣ እያጠባችሁ ከሆነ أنا أغسل፣ እየበላችሁ ከሆነ أنا آكل ማለት ትችላላችሁ። ግን ለመዳሞች وينك ሲሏችሁ መልስ ስትሰጡ እኔ ቁጭ ብዬ ነው፣ እኔ ስልክ እያወራ ነው ብላችሁ የእናንተን ነገር የሚመለከት ነገር እያደረጋችሁ ቢሆን ራሱ ለእነሱ መልስ ስትሰሩ የእነሱን ስራ እየሰራችሁ እንደሆነ መናገር ጥሩ ነው ማለት ነው። طيب ባለፈው ያው ነግሬያችኋለሁ። ከዛ የቀጠለውን ነው ዛሬ የምሰራላችሁ የመዳም ትዕዛዞች ማለት ነው። የማይቀረው ትዕዛዟ طلعي دجاج من الثلاجة፣ طلعي دجاج من الثلاجة፣ ዶሮዋን ከፍሪጅ አውጪ። ዶሯቸው የት ነው የሚቀመጠው? Freezer ውስጥ፣ ፍሪጅ ማለት ነው። ከዛ አውጪ ትላለች። ምሳ የቁርስ ድረስ አይተናል። ከዛ ከቁርስ በኋላ ያለውን አሁን የምናየው ማለት ነው። طلعي دجاج من الثلاجة፣ ዶሮዋን ከፍሪጅ አውጪ። طلعتي لحم من الفريزر። طلعي አውጪ ትዕዛዝ ነው የመጀመሪያው ላይ። አሁን ደግሞ طلعتي لحم من الفريزر፣ ስጋውን ከፍሪጅ አወጣሽ። طلعي ና طلعتي፣ የመጀመሪያውን ያልኳችሁ طلعي ነው። طلعي አውጪ ማለት ነው። ግን طلعتي لحم من الفريزر፣ طلعتي የሚለው አወጣሽ ማለት ይሆናል። አወጣሽ። ስለዚህ طلعتي لحم من الفريزر ስጋውን ከፍሪጅ አወጣሽ ወይ ማለት ነው። ካወጣችሁ أيوه طلعت ትላላችሁ። أيوه طلعت፣ አዎ አውጥቻለሁ። أيوه طلعت፣ አዎ አውጥቻለሁ። ከረሳችሁት نسيت ما طلعت፣ نسيت ወይም نسيت ما طلعت፣ እረስቸዋለሁ አላወጣሁትም። ወይም أنا መጨመር ትችላላችሁ። أنا نسيت ما طلعت፣ أنا نسيت ما طلعت። አንድ حرف ሁለት حرف ሊቀያየርባችሁ ይችላል፣ ግን ችግር የለውም። ዋናው ነገር ረሳችሁ አላወጣችሁትም፣ ይደርሳታል ለመዳም። ሳትታዘዙ ከሆነ አንዳንድ ጊዜ መዳሞች አያዟችሁም፣ ብድግ ይሉና ብቻ የታለ ዶሮ የታለ ስጋው ምናምን ትላለች። የዶሮ ሰራተኛዋን እኮ ያዘዘቻትን አስታውሳ ነው። እኛ ምን አገባን? ሳትታዘዙ ከሆነ ما علمتيني፣ ما علمتيني፣ ما علمتيني ማለት አላዘዝሽኝም ማለት ነው። طيب ما علمتيني ወይም ما قلتيلي፣ ما قلتيلي አላልሽኝም ማለት ነው። ما علمتيني አላሳወቅሽኝም ማለት ነው። ስለዚህ ሳትታዘዙ ከሆነ ما علمتيني ወይም ما قلتيلي ትላላችሁ። ما قلتيلي إيش ما قالت لك ምንድነው ያላለች? طلعي طلعي አውጪ አልተባላችሁም። ስለዚህ ما قلتيلي ትላላችሁ ማለት ነው። አላልሽኝም፣ طلعي አውጪ አላልሽኝም ትላላችሁ። ما علمتيني አላሳወቅሽኝም ነው። ما قلتيلي አላልሽኝም ነው። ያ ሁሉም አላሳወቅሽኝም ለማለት መልስ ይሆናል ማለት ነው።
ሌላው እንግዲህ جهزي بصل ثوم قطعي دجاج ነው። እነሱ ምግብ የሚሰሩ ከሆነ جهزي ማለት አዘጋጂ ማለት ነው። بصل ሽንኩርት ነው። ثوم ነጭ ሽንኩርት ነው። قطعي دجاج ማለት ቆራጭ ማለት ነው። እንግዲህ አዘጋጂ ሽንኩርት፣ ነጭ ሽንኩርት፣ ዶሮ ቆራጭ ይላሉ ማለት ነው። እነሱ የሚሰሩ ከሆነ ያው እኛንም ምሳ የምንሰራው ይባላል እንጂ ሁሉንም ነገር እኛ ነን የምንነፍዝላቸው። ግን ያው እንደዛ ናቸው እነሱ እና እንደዚህ ማለት ትችላላችሁ ማለት ነው። እሺ፣ ሌላው عبي موية፣ عبي موية في قلاية። قلاية ማለት የውሃ ማፍሊያው ነው። እሳት ላይ የሚጣድም በራድ ካላቸው በራድ ይላሉ። ግን የኤሌክትሪኩ ከሆነ እሱ غلاية ይላሉ፣ ማፍሊያ ማለት ነው። እሱ ውሃ መሞላት አለበት ምግብ ሲሰሩ ተዘጋጅቶ ልክ ሽንኩርቱን እንደሚቆረጥላቸው ውሃውም ተሞልቶ ማግኘት ስለሚፈልጉ ነው። عبي موية في قلاية፣ ውሃ ሙይ ማሞቂያውን ይላሉ ማለት ነው። ሌላው طلعي قدر عشان أكشن። طيب፣ طلعي قدر عشان أكشن፣ طلعي قدر عشان أكشن፣ ብረት ድስት አውጪ እንዳቁላላ ማለት ነው። ኩሽና ማለት የሚከሽኑት የሚያቁላሉት ማለት ነው። እና طلعي قدر ይላሉ ከዶላብ ውስጥ ማለታቸው ነው። طلعي ሲሉ አውጪ ነው። የምታወጡት ምንድን ነው? قدر። قدر ምንድን ነው? ብረት ድስት ማለት ነው ቤተሰቦች። እሺ፣ ከዛ እንግዲህ حطي زيت لا تكتري ይላሉ። ዘይት ራሱ እናንተ ናችሁ የምታደርጉላቸው። አንዳንዶቹ መዳሞች እኛ ነን የሰራ ነው ለማለት ግን ጎበዞች ናቸው። حطي زيت لا تكتري፣ ዘይት አድርጊ፣ لا تكتري ማለት እንዳታበዢ፣ እንዳታበዢ በትንሹ አድርገሽ ዘይት አድርጊ ማለት ነው። حطي زيت لا تكتري፣ ዘይት አድርጊ እንዳታበዢ። ከዛ ولعي النار تحت القدر፣ ولعي النار تحت القدر፣ ከብረት ድስቱ በታች እሳቱን ለኩሽ ይላሉ። فرن ውስጥ የሚያስገቡ ከሆነ ደግሞ ولعي فرن ይላሉ። ፍሩኑ ለኩሺ ማለታቸው ነው ማለት ነው። ከላይ በብረት ድስት ጥደው ያው የሚያቁላሉ ከሆነ حركي بصل لا ينحرق ይላሉ። حركي بصل لا ينحرق፣ አማስሊ ሽንኩርቱን እንዳይቃጠል፣ አማስሊ ሽንኩርቱን እንዳይቃጠል። حركي ማለት አማስሊ ማለት ነው። بصل ሽንኩርት ነው። لا ينحرق እንዳይቃጠል ማለት ነው ቤተሰቦች። ሌላው غطي قدر፣ غطي قدر شوية፣ غطي قدر شوية عشان يستوى الكشنة፣ غطي قدر عشان يستوى الكشنة። ጊደሩን ማለት ብረት ድስቱን ማለት ነው። طيب፣ ግጠሚው ድስቱን ወይም ግጠሚው ብረት ድስቱን ስጎው እየተቁላላ ያለው ሽንኩርቱ እንድበስል ማለታቸው ነው። እንግዲህ ከዛ በኋላ ያለውን ደግሞ በቀጣይ ቪዲዮ ይዤላችሁ እመጣለሁ ቤተሰቦች። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም አለይኩም ወራህመቱላሂ ወበረካቱ። أشوفكم على خير ኢንሻአላህ። ማሰላም።